በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላክ እንደምን አመሻችሁ፣ እንደምን ዋላችሁ፣ እንደምን አረፈዳችሁ ወገኖቼ። ዛሬ መልእክቴ በተለይ አሜሪካን ሀገር ለምትኖሩ Ethiopian American ነው። ወንድሞቼ፣ ዛሬ የአሜሪካን የውጭ ጉዳይ ሚኒስተር ትናንት ሱዳን ጉብኝት ካደረገ በኋላ የኢትዮጵያ የሚሰጠው እርዳታ ቀንሷል። እኛ ገንዘባቸው አይደለም የሚያሳዝነን። በዚህ ታሪካዊ ወቅት ለስንት ሺህ ዓመታት በኢትዮጵያን ወገኖቻችን ላይ ጦርነት ሲፈጥር የነበረ፣ አንዴ ከአረቦቹ ጋር፣ አንዴ ከነጮቹ ጋር እየተባበረ በሀገራችን ላይ ጦርነት እየተፈጠረ ወደ ንጉሱንም እንዲወድቁ ከሌላው ስርዓት ወጥተን ወደ ኮሚኒዝም ሁሉ እንድንገባ ሲያደርገን የነበረ፣ በተለያየ ጊዜ ከወንድሞቻችን ከሶማሊያ ጋራ ያ ምንም ሳያገባቸው በአቅማቸው ቢያንሳቸው ከገዛ ወንድሞቻችን እርስ በርሳችን እንድንዋጋ ለብዙ ዘመናት ከኤርትራ ጋራ የራሳችን ወገኖች አሰልጥነው እነ ሴሪያ ምናምን ዛሬ ብድራቸውን እግዚአብሔር ከፍሏቸው የተበተኑት፣ ይህን ሁሉ ዕዳ ያመጣብን፣ ይህን ሁሉ የሚያደርገን አባይ መሆኑ ይታወቃል። እኛ ምንም official ዲፕሎማት ባንሆንም በስራችን ተሰማርተን ሁልጊዜ ከኮንግረሶች ጋር በምንገናኝበት ጊዜ ስለ አባይን ስለ ግድቡ በሚያወሩ በሚጠይቁን ጊዜ የምናስረዳቸው የአባይ ጉዳይ የምስራቅ አፍሪካ terrorism፣ የምስራቅ አፍሪካ አለመረጋጋት የሚፈጠረው በአባይ ጉዳይ እንደሆነ፣ እያንዳንዱ የጎረቤት ሀገሮች የሚያጣላቸው ወደ ውጊያ የሚያስገባቸው ነገር እንደሌለ፣ በአረቦች ሴራ በአባይ ምክንያት እንደሆነ፣ አባይ ለኢትዮጵያ ከፍተኛ ዋጋ ሲያስከፍለን የኖረ ወንዝ ነው። ድሮ በኢትዮጵያ 7 ወር ዝናብ ነበር። ከ7 ወር ወደ 6 ወር ወርዷል። ከ6 ወር ወደ 5 ወር ወረደ። ከ5 ወር ወደ 3 ወር ወረደ ማለት ነው። ስለዚህ ምክንያቱም ህዝባችን የሚጠቀመው በእንጨት ነው። በረሃውን ያን የመሰለ ዛፍ ስር ሁሉ እየተቆፈረ ከሰል እየሆነ ሀገራችን ደኑ ተመንጥሮ ራቁቷን ቀርታለች። በዛ ምክንያት የውሃ የዝናብ ወራቶችም እየቀነሱ እያጠሩ ሂደዋል። የዚህ ወንዝ መገደብ አንደኛ በአካባቢው የአየር ለውጥ ሊያመጣ ይችላል። የግድ ሳይንቲስት መሆን የለብንም። ሁለተኛ ወገኖቻችን በማገዶ በእንጨት ደኖችን ዛፎችን እየመነጠሩ የሚጠቀሙትን በኤሌክትሪክ ኃይል እንዲጠቀሙ አድርገን የደን ልባሷ እንደገና ወደ ነበረችበት እንዲመለስ የሚያደርግ ትልቅ ፕሮጀክት ስለሆነና እነዚህ አረቦቹም ይገባኛል፣ ውሃ ይገባናል የሚሉት ሰዎች ወይም ሀገሮች ይሄንን ሳያገናዝቡ በጨለማ ሆነው የተገኘችውን ውሃ እነሱ እየተጠቀሙ እነሱ ከሌላ ሀገር በሚያገኙት ባጀት፣ ከአሜሪካ በሚያገኙት ዶላር እርዳታ፣ ለእስራኤል ተብሎ በሚያገኙት፣ የዛን ክልል ለአረቦች አስፈጻሚ ይሆናሉ ተብሎ በሚያገኙት እርዳታ እኛን እንደዚህ እያዳሙ እያፋጁ አንዴ በ tribe አንዴ በሃይማኖት ምንም ያልገቡበት ቀዳዳ የለም። ከሀገራችን የበለጠ ለእኛ ማንም ሊኖረን አይችልም። ስለዚህ በውጭ የምንገኝ Ethiopian Americans vote ለማድረግ አሁን ደግሞ የምርጫ ጊዜ ስለሆነ ዲሞክራቶችንም ትራምፕንም ጠይቀን organize አድርገን ይህን እንትን በጋራ በየትኛውም አካባቢ አንዱን ፓርቲ ለይተን መምረጥ አለብን። የሀገራችን ጥቅም ማስከበር አለብን። ለዓለም ማጋለጥ አለብን። ለአሜሪካ ሕዝብ ከስብሰባቸው debate ከሚያደርጉት ላይ ይህንን issue አውጥተን ለህዝቡ ማሳወቅ አለብን። ምክንያቱም ኢትዮጵያ ደባ እየተፈጸመባት ነው። ያንን ደባ እና ሴራ የማጋለጥ ኃይሉና አቅሙ አለን። Vote እናደርጋለን። የምንመርጠው ደግሞ ሀገራችን የሚረዳ፣ መድሎ የማያደርግ፣ በህብረተሰባችንና በእኛ ላይ ተጽዕኖ የማያመጣ መንግስት ያስፈልገናል። ይህ ጉዳይ የአማራ የምናምን የሚባል ጉዳይ አይደለም። ይህ የኢትዮጵያ ሕዝብ ህልውና ጉዳይ ነው። በሚመጣው ጦርነት ሁሉ ከጫፍ እስከ ጫፍ ያለው ኢትዮጵያዊ ነው የሚዋጋው፣ የሚሞተው፣ የሚዋደቀው። እስካሁን ሁሉ የተፈጠሩብን ጦርነቶች በግብፅም በኢትዮጵያም ዲሞክራሲ እንዳይሰፍን ያደረገው ወንዙ ነው። የግብፅ ባለስልጣኖች በወንዙ ምክንያት ጦርነት እያስፈጁ እያጋደሉ በሀገራችን terrorism በእኛ ላይ ባይሰራም በእኛ ግን terrorized እያደረጉ የሚያፈነዱ፣ በየቦታው ጥቃት የሚያደርሱ፣ income ኣቸው የማያልቅ፣ ፍላጎታቸው የማይሟላ የፖለቲካ ድርጅቶችን በሀገራችን እንዲመሰረቱ እያደረጉ እኛ ሀያል ሀገር ስላልሆን ነው እንጂ በእውነት ይሄ ጦርነት አስከፍቶ የሚያደባድብ ነገር በሀገራችን እየፈጸሙ ነው እና ለእነሱ ባንዳ ሁነን ራሳችን እያታለን ስለሆነ ለማንኛውም ይሄ ወንዝ በቀላል የሚታይ ጉዳይ አይደለም። ገንዘባችን ሀገራችንን በዚህ በገንዘብ ባለመረዳት የእነሱ ገንዘብ ቀረ ብሎ ምንም ስሜት ሊኖራቸው አይገባም። ግን ከምን አንፃር እንደዛ እንዳደረጉት ለወደፊቱም ይሄን እንዳያደርጉ አሜሪካኖች፣ የአሜሪካ መንግስት፣ I don't know አንደኛው የትኛው ተቋም እንደሆነ ባናውቅም፣ አንደኛ በእምነታችን ይገባሉ። ኦርቶዶክሱን ለማጥፋት ከፍተኛ ስራ የሚሰሩብን እነሱ ናቸው። ይሄን ማቆም አለባቸው። ክርስቲያን ሀገርን ሂደው መናገር ወይም ክርስቲያን ሀገርን ወደ ክርስትና ለመቀየር አይደለም መታገል ያለባቸው። We are Christians እና ይህን homework በእኛ ላይ ሰርተውብን ይህም ተጽዕኖ አሳድሮብናል። ይሄንን ለ lobbyist ኦቻቸውና ከ debate በሚያደርጉበት ጊዜ ከዛ debate ውስጥ ለአሜሪካን ሕዝብ ለመናገር እድሉን ለማግኘት በጋራ በአንድ የሆነ ኔትወርክ እንመስርትና አፋጣኝ እርምጃ መውሰድ አለብን። በአሜሪካ ውስጥ ያላችሁ ምሁራን፣ የተለያያችሁ ምሁራን አላችሁ፣ አስተባብሩ፣ እንተባበርና አንድ የሆነ chain ተፈጥሮ በዚህ ምርጫ ላይ ውጤታማ የሆነ ነገር መስራት አለብን። በጣም አደገኛ ስራ የሰራው እንግዲህ እንደሚባለው አባይ የሞተ ወንዝ ምናምን ብለው በሲናይ አሻግረው ወደ እስራኤል አግብተውታል ነው የሚባለው። እና ምናልባት እንግዲህ ከእስራኤል አንጻር ይሆናል mood የያዙት አሜሪካኖች፣ አይታወቅም። ወይም እንግዲህ እንደተባለው ግብፅን ለአረቦች ተብሎ ይሆናል። ግን ይሄ በውሃው ላይ የሚያመጣው ተጽዕኖ የለም። የዚህ ውሃ መገደብ የአባይን ወንዝ መፍሰስ በቋሚነት የሚያደርገው በ scientific በሆነ ነገር የሚደገፍ እንደሆነ ማሳየት ማስረዳት መቻል አለብን። እንግዲህ ነገሮች ሁሉ እንዲቀየሩ በሀገራችን ውስጥ ያለውን ችግር፣ ግድቡን መገደቡ የሚያመጣውን ጠቀሜታ፣ እንዲያውም ውሃውም ያለ ክፍያ ያለ ምንም እንትን እነሱ የሚጠቀሙትን ያጠፉትን ጥፋት ለገበሬዎቻችን ለ kitchen ኣቸው የሚሆን ምናምን ነገር equipment ሁሉ ሰርተው እንዲያከፋፍሉ፣ ከደን ሽፋን አንጻር ሁሉ ያ ሁሉ መጠቀም እንዳለበት በጥናታዊ በሆነ ይሄ ማንም ሰው ሊያውቀው በሚችል ነው። የተማረ ሰው ብዙ ነገር የሚያስፈልገው አይደለም። ስለዚህ ያን እንድናደርግ በጣም ወንድሞች አሳስባችኋለሁ። ፖለቲከኞች የማይፈልጉት ነገር ቢሆን አሜሪካኖች የማይፈልጉት ለሕዝብ የሚያጋልጣቸው ሰው አይወዱም። እኛ ደውለን ለሕዝባቸው ብናሳውቅባቸውና ሴራቸው ከታወቀባቸው ይህን ክፋታቸውን ያቆማሉ። የአሜሪካ ሕዝብ እንዲያውቀው ማድረግ አለብን። በኢትዮጵያ ላይ የሚሰራው ስራ ትክክል አይደለም። ኢትዮጵያ የአሜሪካ ወዳጅ ነች። አማራ የአሜሪካ ወዳጅ ነው።
ግን እነ ሄርማን ኮል በሰሩት ሴራ ከ2.5 በላይ አማራዎች ሞተዋል። ለ27 ዓመት እነሱ ባቋቋሙት በወያኔ መንግስት በተቋቋመው እስር ቤት በተራራ ስር ወገኖቻችን እስካሁን ታስረው አሉ። እና ይህን ሁሉ organize አድርገን አሜሪካ ይህን መስራት እንደሌለባት፣ እኛ የአሜሪካ የእስራኤል ደጋፊዎች እንጂ የእነሱ ጠላት እንዳልነበር፣ በደርግ ጊዜ ወያኔዎች ስማችን ሲያጠፉ የደርግ ስርዓት የአማራ ስርዓት አድርገው እንደነበረ፣ ኮሚኒስቶችን አማራዎች አድርገው እንደነበረ በስደት ላይ ያሳለፍነው መከራና ችግር ነግሮናል፣ እናውቀውማለን። እናንተ ኮሚኒስቶች ናችሁ፣ ከዚህ ከበረሃ ተበትናችሁ ትቀራላችሁ ነበር የሚሉት። ይሄ የሆነው እነሱ የሚነግሯቸውን ሰምተው ነው። ወያኔ 27 ዓመት የኖረችው ምሁራንን እንግሊዘኛ የሚናገሩ ምናምኖች ቀጥረው ውሸት እየዋሹ ይህን ሰራን ይህን አደረግን እያሉ በዛ ድራማ እየሰሩ፣ ሶማሌ ውስጥ ገብተው ያን ያህል እንትን እየሰሩ፣ አልሻባብን ራሳቸው አቋቁሞ እየረዱ አልሻባብ አለ እያሉ ይሄን ነው ድራማ እየሰሩ ከነጮች ጋር አማራውን ሲጨፈጭፉና ዘሩን ሲያጠፉ የነበረው። አሁንም ያን ድርጊታቸውን ለመቀጠል እነሱ በፈጠሩት መዋቅር ኦርቶዶክሳውያን የተቃጠሉት፣ ቤተክርስቲያን 140 ዓመት ጸሎት የተደረገባት ቤተክርስቲያን አመድ የሆነችው በእነሱ ምክንያት ነው። ውድ ወገኖቼ፣ ውድ ትግራውያን እንዳትሞኙ። ክርስትና ቤተ ክርስቲያን ሲቃጠል የእናንተ ቤት ነው የተቃጠለው። ክርስቲያኖች ናችሁ፣ ክርስቲያን ነን፣ ወንድማችሁ ነን፣ ወንድሞቻችሁ ነው፣ ወንድሞቻችን ናችሁ። አንድ በስጋም በክርስቶስም ወንድማማቾች ነን። ወያኔ የጣለባችሁን ጉድ ጥላችሁ፣ ወያኔን ወደ ዳር አሽቀንጥራችሁ ኢትዮጵያን ማስጠበቅ መጠበቅ መቻል አለብን። አሁንም በውጭ ያላችሁ ወንድሞቼ፣ ኤርትራውያን ወንድሞቻችን ሁሉ አሁን በኢትዮጵያ ላይ የተወሰነው ውሳኔ በመቃወም ከእኛ ጋር ተሳትፋችሁ አብረን ቁመን ለሀገራችን ለሪጅናችን የሚጠቅመውን መንግስት እንድንመርጥ አደራ እላለሁ። በኢትዮጵያ ውስጥ ሁኖ የማያውቅ ኤርትራውያን ወንድሞቻችን እናንተ ራሳችሁ ታውቁታላችሁ። በዚህ በ border አካባቢ በትግራይና በአማራ ብለው በክልሉ አዋሳኝ አካባቢ ወንድሞቻችን እየታረዱ ኩላሊታቸው ለሀብታም ለአረብ እየተሸጠ እነሱ መቃብር ላይ እየተጣሉ ናቸው። በእውነት በአርያም ስላሴ የተፈጠረ ሰው መገደል መታረድ አልነበረበትም። ይህ የእኛ ባህሪያችንም አይደለም፣ የክርስትናችንም መታወቂያ አይደለም። ለማይረባ ጥቅም፣ ለውሸታሞች በፍርሃት ሞት ለማይቀር መሞት የለብንም። እነዚህ ለሀገራችን ጠላት የሆኑ እኛን ያዋረዱን የቤተ ክርስቲያንና የአማራ ጠላቶች አሽቀንጥረን መጣል አለብን። በዛ ምክንያት ነው ተሳቦ ዛሬ ልጅ ከማህፀን ወጥቶ የታረደባት ሀገር ነች ኢትዮጵያ። ይህን ወያኔ እንዲሰራ ያደረገው። ይህን እንዲሰራ የሚያደርጉት በጎን እነ ጀዋር ተልከው በሕግ እንዳይጠየቁ ተጭሆ በመንግስትም ለዘብተኝነት ወደ ሀገር ቤት ተመልሰው ከ400 በላይ ሰዎች የታረዱበት ምክንያት በዚህ የተነሳ ነው። ግብፅ በእኛ ላይ አስቸጋሪ ሁኔታ ከፍተኛ terrorist ፈጥራብናለች። Terrorist ናቸው፣ ይህን ያደርጋል እንትን ያሉ ስፖንሰሮች ናቸው። ይሄን መቃወም አለብን። አብረን መነሳት አለብን። የምንገባባት የምንኖርባት ሀገራችን ያለ ሀገራችን የትም ሀገር መኖር አንችልም። መለያም የለንም። ስለዚህ ሀገራችን ኢትዮጵያ የማንም ጠላት አይደለችም። የማንንም ፈልጋ አታውቅም። የራሷን ለመጠቀም፣ የራሷን ንብረት ሀብት ለመጠቀም በምታደርግበት ጊዜ ግን በዚህ ታሪካዊ ወቅት አሜሪካ እንደዚህ አይነት mistake መስራት የለበትም። ስለዚህ ይህን የትራምፕ administration እንቃወማለን። ዲሞክራቶችም እንዳይደግሙት እነሱን አነጋግረን Vote ኣችን ራሱ አፍሪካኖችን ሁሉ ማስተባበር እንችል ነበረ ቀደም ብንል ኑሮ። እና ለወደፊቱም ተጠናክረን አፍሪካን የሚጠቅም ነገር እንዲሰሩ ሁሉ በዚህ African Americans የሆኑ ሰዎች መታገል አለብን። ይሄ በጣም ከፍተኛ ሕሊናን የሚነካ fair ያልሆነ ድርጊት ነው የተፈጸመው። እና እኛ ለማንም አሽጎብዳጅ አንሆንም። ገንዘቡም ቀረ ምንም ቀረ የምናደርገው የለንም። ግን ወዳጅ ያልነው ሀገር አሜሪካ ለግብፅ ለአረብ ወግኖ በእኛ ላይ እንደዚህ አይነት ውሳኔ መወሰን የለበትም። ኢትዮጵያ ከማንም ምንም አልፈለገችም። ወንዙ ምንም አያደርግም። እንደውም ወንዙ በቀጣይነት እንዲቀጥል፣ የዝናብ ሁኔታ ሁሉ እንዲቀጥል የሚያደርግ እቅድ ይዛ እየሰራች ያለች ሀገር ናት። መደገፍ አለበት። ይህን ደግሞ እንዲሆን እኛ ልጆቿ በያለንበት መታገል አለብን። እንግዲህ ወገኖቼ በሆነ ነገር ወይ በተለያየ news እንትን አድርጉትና join አድርገን በየትኛውም ያለነው ሰዎች vote ኣችን በትክክል ቦታ እንድናሳርፍ መሆን አለበት። እግዚአብሔር ኢትዮጵያን ይባርክ። እግዚአብሔር አምላክ አንድ ያድርገን። ጠላታችን እያስታግሳቸው። ወንድሞቻችን ተናግረዋል። በኢትዮጵያ ላይ ያነሱ ሁሉ እየተቀጡ ነው፣ ግን አያውቁትም። ኢትዮጵያን ማንም ምንም አያደርጋትም። ግን በገንዘብ ምክንያት ማኖ ለማስነካት ነው የተሞከረው። በጣም unfair ነው። ይህን የአሜሪካ ሕዝብ እንዲያውቅልን ማድረግ አለብን። ፖለቲከኞች እንዲያውቁ ማድረግ አለብን። አማራ የሆናችሁ መፍራት የለብንም። የአሜሪካ መንግስት በኦርቶዶክስ ላይ የሚያደርገውን ያቁም ብለን መናገር አለብን። ምክንያቱም ፕሮቴስታንትን እየመለመለ እያሰለጠነ ከፍተኛ ችግር እየፈጠረብን ያለው። እኛ ክርስቲያኖች ነን። በክርስቲያን ላይ ክርስትና አያስፈልግም። ለምንድን ነው እንደዛ የሚያደርገው ብሎ መጠየቅ መቻል አለብን። ዝም ማለት የለብንም። We have a vote, we have a right። እና ይህን መብታችን ማሳወቅ አለብን። አሁንም እግዚአብሔር ይስጥልን። እንግዲህ እንድንተባበር ነው። የሆነም እንትን ነገር ፍጠሩ። ቀርበን debate በሚደረግበት ጊዜ አስመዝግበን ይህን ጉዳያችን ማቅረብ አለብን። የሆነውን የሚደረገውን ድርጊትም ለህዝቡ ካጋለጥናቸው እንደዚህ በሴረኛ ፖለቲከኞች እንደዚህ አይነት ሴራ የሚሰሩትን ሊያስታግሱልን ይችላሉ። ምክንያቱም በእነሱ ምክንያት የ4 ዓመት ወንድ ልጆች rape ተደርገዋል። ብዙ ብዙ ነገሮችን damage አድርገዋል በኦባማ ጊዜ። እንደገና donation እርዳታ በሚወስዱበት ጊዜ ግብረ ሰዶማውያንን ታስገቡ እንደሆን ምናምን አይነት የሚል ነገር ግዳጅ በአፍሪካ ላይ ስለሚያደርጉ ያንን ሁሉ ከጥያቄ አቅርበን በ debate ኡ ላይ እንድናቀርበውና ድምፃችን እንዲሰማ ማድረግ እንድንችል ነው። Please share አድርጉት፣ share አድርጉት፣ እንነጋገርበት። ይህ የእኛ ህልውና ነው። ይህ የእኛ ደማችን ነው። የስንት ወንድሞቻችን ደም እርስ በርስ ሁሉ የተሟሟትን የተጋደልነው። የኤርትራ ጦርነት ሁሉ በአባይ የመጣ ነው። ኤርትራ ለነጻነት ብለዋል የተዋጉት። እርስ በርሳችን እንድንዋጋ ያደረገን አባይ ነው። ገንዘብ እየሰጡ እያሰለጠኑ ግብፅ ሆነው ሬዲዮ ከፍተው ብዙ ነገር ሲሰሩ ነው የነበረው። እና ይህን ማሳወቅ መናገር አለብን። History መደበቅ የለበትም። Please join አርጉኝ፣ እንተባበርና ሀገራችን ተደማጭ እንዲኖራት vote ብናደርገውም ዋጋ እንዲኖረው ፖለቲከኞቹን እንድናናግር እባካችሁ ምሁራን ለሀገራችን ንቁ። አመሰግናለሁ።